ስለ ኢትዮጵያን ፖሊሶች ምን ነክቷችሁ ነው? ዱላ ተሸክማችሁት እኮ ወበሌና አገር የሚበጠብጥ ታለ እሱን ለመቀሽመድ ነው እንጂ እንዲህ ያለ ሽማግሌ አጎብዱ ዕቃ ያመልሱ እያለ ሱቅ በደረቴ በስተርጅና የሚሰራ ሽማግሌ እንዲታሰቃዩ ነው እንዴ ተሰጣችሁ ዱላው? ኧረ ለአባታችሁ ክብር ታላችሁ፣ ለዚህ ሰውዬም ክብር ለምን አትሰጡም? ምን ይላሉ እነዚህ? የፖሊስ ስነ ምግባር አይደለም ይሄ፣ ስነ ምግባራችሁን ቀይሩ። ኧረ ገኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለ ኢትዮጵያ ፖሊስ ምን ነካችሁ? ስለ ይሄን ሽማግሌ አሁን እንዲህ አንገላታችሁት ምን ጥቅም ልታገኙበት ነው? ይሄ ሰው በዚህ በስተርጅና ሱቅ በደረቴ እየሰራ እንዲህ ለፍቶ እያደረ ቤተሰቡን ለማስተዳደር ነው። እቃውን የምትወስዱበት አሁን እንዲህ እየለመናችሁ ምን በድሏችሁ ነው? እስቲ ንገሩኝ። ምን አለ ሰርቶ ይበላበት። ወጣቱን በዛ በዚህ ታሳዱታላችሁ። እየተበሳጨ ሀገሩ ላይ የወጣ ስደት ይገባል፣ ባህር ይገባል፣ ይሞታል። ደግሞ ሽማግሌውን በዚች አቅሙ ሰርቼ ልደር ባለ አሁን እንዲህ ይደረጋል። እናንተ ፖሊሶች ዱላ እያዛችሁ ባለግም ያስከበሪያ እንጂ ለሽማግሌ ነው እንዲህ እየለመነ። እስቲ ጉድ ይሄን ጉድ እስቲ ተመልከቱት። እስቲ አያ
ቆሟ እናስጠርጋ። እባክህ እዛ አስጠርጋለሁ። ና ና ና፣ ታጠብ እዚህ ወይ ተጠረግ።
ያችሁት አሁን እንዲህ ይደረጋል። አሁን ይሄ ትልቅ አባት ናቸው። ቤተሰብ ለማስተዳደር ነው። ወጣቱን በዛ ስታንጋጉት፣ በዚህ ስነዱት አንዴች የሚያህል ዱላ የተሸከማችሁ ጠቅላላ ስደት ወጥቶ አለቀ። ወዛደሩን አታሰሩት። ኧረ ይሄ ሽማግሌ አሁን ምን ሰራ? እንዲህ አጎብድዶ እየለመናችሁ ባካችሁ ዕቃ መልሱ እያለ እንዲህ የምታረጉት ሲላቅል የላችሁም እንዲህ መሆናችኋል። ራላ አንፍሮ አቦ ይሄ ሽማግሌ ምንም አላረጋችሁ አሁን። እና ኢላሂ እንዴት አሉ ጎበዝ፣ ዘንድሮ የማያመጣ የለም። እባካችሁ እንዲህ ያለ ሽማግሌ ሱቅ በደረት የበዛ አቅሙ ቤተሰብን ለማስተዳደር እየለፋ እናንተ ደግሞ በዚህ ትጎስሙት። ይሄ ሰውዬ ወይ ትሄድላችሁ። ወጣቱ እንኳ ግድ የለም ተሰዶም ቢሆን ባህር የሚዋጠኝ ብሎ ስደት ይመጣል። ይሄ ሽማግሌ በዚህ እድሜው እንዲህ እባካችሁ እያለ ላላህ መስገድ ይገባው ለፖሊስ እየሰገደ እየለመናችሁ እቃውን እንኳ ብትሰጡት ምን አለ ዝም ብላችሁ የምትሄዱበት አይባ አይደለም ወይ? እንዲህ ያለውን ዘንግ የተሸከማችሁት እኮ አገራችን ላይ ረብሻ ቢመጣ እርስ በርሰው ቢጋጭ ከተማ ለከተማ ለመጠበቅ ነው። ይህን ሽማግሌ አሁን ሱቅ በደረቴ የሚሰራው ማንጋጋት፣ ማሯሯጥ ምን የሚሉት ነው? ይህ መወሳለት ወንድ ማለት ሀገር ዘብ ማስጠበቅ ነው። ይሄ ሽማግሌ ምን አጠፋ? ቤተሰብ ሊያስተዳደር ነው በዚህ በስተርጅና ሱቅ በደረት የሚሰራው። አይ ብዬ ለያችሁ እባካችሁ ኢትዮጵያን ፖሊሶች እባካችሁ ሽማግሌዎቹን እንዲያውም ይሄ ሰውዬ አላህ ይረዝቀዋል ኢንሻአላህ፣ ወላሂ አላህ ይረዝቀዋል። ምን አለ በሉኝ፣ ምን አለ በሉኝ ተናግሬ ያለው አሁን ምን አለ በሉኝ። ይሄ ሰው ኢንሻአላህ እርዝቁ ሊሰፋ ፈልጎ ነው አላህ እንዲህ ያለ ፈተና ያመጣበት። ኢንሻአላህ እርዝቁ ይሰፋል። ይሄ ሰው እንዴት አላችሁ ሽማግሌ ላይ እንዲህ ያለ ጭካኔ! አባት የላችሁም፣ ወንድም የላችሁም፣ ቤተሰብ የላችሁም ፖሊሶቹ። ይሄ ሰው የቤተሰቦቹ ራብ ወይ ርቧቸው እነሱን ጉርሻ አፋቸውን ጉሮሯቸውን ለመሸፈን ይሆናል። ወይ ጫማ መግዣ ይሆነኛል ብሎ ትንሽ ነገር ባገኝ ብሎ በዚህ በስተርጅና ሱቅ በደረት ዘርግቶ መሸጥ የያዘው። ተው ተው ተው፣ አገራችን መልካም ናት፣ አታበላሿት። እንዲህ ብሎ እንዲህ መቼም ትላልቁ ባለስልጣን አያዛችሁ። በቡስና ነው ሙስና በምትሉት ሀገር ተበላሸ። ተዚህ ሽማግሌ እንግዲህ ቡስና አታገኙ፣ ተሸክማችሁ አከራጡ መሄድ ምን ይባላል? አላህ እንግዲህ ለሰውዬ የከተበለት ርዝቅ አለ። ተመልከት። እናንተ የወሰዳችኋት አሁን በዘንግ አስፈራርታችሁ እርግጠኛ ነኝ ው ታ500 ብር አበልጥም 5 ሚሊዮን አሁን እጁ ላይ ይገባለታል። ዝም ብለህ ተመልከተኝ አልኩ። እንግዲህ ተመልከተኝ፣ 5 ሚሊዮን አሁን እጁ ላይ ይገባል። ይሄ ሰውዬ አባት ነው አልቅሷል። ጥቁር ደምን አለቀሰው በእናንተ አየነው እኮ።
ይሄ ሰው እርዝቁን የከፈታችሁለት እንጂ እርዝቁን የዘጋችሁ መስሏችኋል እናንተ። የሰው ልጅ የሰውን ጉሮሮ ርዝቅ አይዘጋም። አላህ የከፈታትን ጉሮሮ አላህ ራሱ አጥግቧት ያድራል። እርዝቁና ያሰፋችሁለት እንዲህን ሰውዬ እናንተ ወደፊት ኢንሻአላህ አይረግማችሁም። ተባረኩ ነው የሚላችሁ። ትልቅ ሰው ነው፣ እርግማን አይፈልግም። ይሄ ግን እናንተ አባታችሁ ላይ ሊደረግ የማትፈልጉትን ነገር ፖሊሶቹ እዚህ ሰውዬ ላይ አድርጋችኋል። ይሄ ተገቢ አይደለም። ፖሊስ ማለት በስነ ምግባር የታነጸ፣ ለሀገሩ በታማኝነት ሊያገለግል የቆመ፣ ትልልቆቹን ሊያከብር የቆመ ነው እንጂ ትልልቅን አዋርድህ ይህን የመሰሉ አባት አዋርድህ ቡልስና የለም። አሻ አይብ ነው ይሄ። እንዲያው በሀገራችን አይብ ነው። ትልቅ ሰው መከበር አለበት። በዚህ እድሜው ሱቅ በደረት የሚሸጥ ሰው መከበር አለበት። ቶባ ነው እንዲህ ያለ ነገር። ይሄ የቃማ ምልክት ነው የሚሆን። እንዲያው እባካችሁ እባካችሁ የኢትዮጵያን ፖሊሶች አቅመ ደካማ የሚሰራ ስተው አበረታቱ፣ ግድፍ አድርጉት። እቃ ማንሳት የማይችል ሆነ ብድግ አብራችሁ ከኢትዮጵያ መከላከያ አትማሩም እንዴ? ስንቱን እያጨደ ሲያበላው ይህን በየትኛውም ክልል ሲሄድ ማጨር ነው፣ ለህዝቡ ነው የሚያገለግለው። ትምህርት ቤት ይሰራል። ፖሊሶቹም አርአያ ሁኑ እንጂ እንደዛ ተሽማግሌ ዕቃ እየወሰድክ እየነጠቅክ አጣል ዝም ብለህ ምን ይላሉ እነዚህ? አይብ አይደለም ወይ? አይብ ነው ይሄ፣ በጣም አይብ ነው። ቶባ ቶባ ቶባ። አረ የውጭቹ ዜጋ ሲተመለከት አድርጓቸው አገራችንም ይደግበት። ጉሮሮ ልሸፍን ባለ እንዲህ አታሰቃዩት ህዝቡን። እንደ ወጣት እንኳ ቢሆን ምንም ምንም አይደለም ነበር። እኛም ወጣት ቢሆን ወይ ተገፋትሮ ይሄዳል ወይ የራስ ጉዳይ ውሰድ ብሎ ይተዋል። ይሄ ሽማግሌ ባካችሁ ለአላህ መስገድን ትቶ እኮ ለእናንተ አሰገዳችሁት። እባካችሁ እያለ እየለመነ ወገቡ ጎብጦ ትልቅ ሰው ነው። አይብ አይደለም ወይ? ሲቦልሶቹ እንዲያው ባካችሁ እንዲሁ ጭንቅላት የላችሁም ወይ? ኢንሻአላህ እርዝቁን ከፍታችሁለታል። የዘጋችሁ መስሏችኋል። እናንተ ግን እርዝቁን የከፈታችሁለት። ምን አለበሉኝ። አሁን ነገ ሰው የተፈላልጎ በአካውንቱ እንደው ዝም ብሎ ድርግም ይልለታል ብር ሁላ የአሜሪካ ልኮ ሪያሉ ሁላ ሪያሉ ዶላሩ አይቀርም ኪሱ ጥቂ ነው የሚለው። እናንተ እንዲያው አሁን ያከሰራችሁት መስሏችሁታል። ይህን ሰውዬ አክብራችሁታል። በጣም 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 ነው አጀባችሁን። እንዲህ ያለ ነገር ስራ እንዲህ ያለ ስራ ኢትዮጵያ ላይ የምትሰሩ ፖሊሶች ማቆም አለባችሁ። ይሄ ለእናንተም አይጠቅም፣ ለሀገርም አይጠቅምም። ሽማግሌ በሽምግልናው ሊከበር ይገባል። ይሄ ሰው ሲነካ አባቴ እንዴት ተነካ ነው የሚያመኝ። ትልቅ ሰው ነው። ረገኝ ለሀገራችን ክብር ታልሰጣችሁ ለሽማግሌዎቹ ምን ፖሊስ ናችሁ እናንተ ቦልሳሶች? አትብሎ ስለስዚህ እየመጣህ ፖሊስ ነው እያለ እንዲህ ያለ ፖሊስ አናውቅም እኛ፣ ትልልቅ የማያከብር ፖሊስ። ረገኝ ምን ይላሉ እነዚህ አባቶቻችን አትንኩ። ኢንሻአላህ አባታችን እንግዲህ አብሽር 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 በአካውንት እንደው ዝም ብሎ አሁን ሰሞኑ ታሰብከው ቦታ በአካውንት ይዘንብብሃል። ዝም ብለህ ምን አለበለኝ ምን አለበለኝ፣ ተመልካቾች ምን አለበሉኝ፣ ይሄ ሰው ይዘንብበታል ይዘንብበታል። ከብሯል፣ እንደው አላህ ክብረቱን ይሰጠዋል። ዝም ብላችሁት የተገፋ ሰው ነው። በመጨረሻ ማስተላለፍላችሁ የኢትዮጵያን ፖሊሶች እባካችሁ እባካችሁ ዘንጋችሁን ለወመኔና ለባለጌ አውሉት። ለሽማግሌ እንዲህ ያለ ዘንግ አትሰንዝሩበት። ሽማግሌን አክብሩ፣ ታላላቆቹን አክብሩ፣ ለትናንሾቻችሁ እዘኑ። አዎ ለትናንሾቻችሁ እዘኑ፣ ትላልቆቻችሁን አክብሩ። ከዚህ ውጭ ግን ዝም ብላችሁ ትላልቅ እንገፋለን የምትሉት ሆነ ወላሂ ስራችሁን ነገ ታገኛላችሁ። መልእክቴን አድርሱ ለፖሊሶቹ፣ ለፖሊሶች ማለት ነው። ሀያ ሰላም አለይኩም። ሰላምታችሁ እንዲህ አይደለም እናንተ። ይሄ ማለት ምን ማለት ነው? ቀጥ ብለናል፣ ተገዝተናል፣ ህገ መንግስቱን አክብረናል ማለት ነው። ሽማግሌ እንዲደበድብ አይደለም የተወዘፍከው ውዝፍ።